አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ፕሬዚደንት ኢሳያስ አፈወርቂ በኤርትራ ላይ ጦርነት ሊታወጅ ሴራ እየተጎነጎነ ነው አሉ። ይህንን ጦርነት ሊቀሰቅሱ ይችላሉ ያሉትን ኃይሎችን ደግሞ ጠቅላይ ኃይሎች ብለዋቸዋል። የጎረቤቶቻችን ወቅታዊ ሁኔታ ተጽዕኖ የሚፈጥርብን ነው ሲሉም ተናግረዋል። ዝርዝሩን ይዘናል። የብልጽግናው መንግስት በዩኒቨርሲቲዎች የወታደር ቅጥር ማስታወቂያ ማውጣቱ ተሰማም። በአዲስ አበባ ዙሪያ ሸገር ሲቲ የተለያዩ አካባቢዎች የሚመዘገቡ ወጣቶች ዝቅተኛ ቁጥር ያላቸው መሆኑን ተከትሎም ሚሊሻዎች አስገዳጅ ምልመላዎችን እንዲያደርጉም ታዟል። ተጨማሪ መረጃ ትሰማላችሁ። የትግራይ ኃይሎች ባላማጣ አቅራቢያ ከሚገኙ ሁለት መንደሮች እንዲወጡ መወሰኑን አቶ ጌታቸው ረዳ ገለጹም። ይህን ያደረግነው ከአማራ ክልል ብልጽግናና የፌዴራል መንግስቱ ጋር የተፈጠረውን መግባባት መሰረት አድርገን ነውም ሲሉም አሳውቀዋል። ሌላኛው መረጃችን ነው። በአማራ ክልል የተለያዩ አካባቢዎች ጠንካራ ዘመቻዎች በመንግስት ኃይሎች በኩል መከፈታቸው ተሰምቷል። በጎጃም በስድስት አካባቢዎች ውጊያዎች ሲደረጉ፣ በጎንደር ማዕከላዊና ደቡብ ጎንደር ቀጠናዎች ደግሞ ከፍተኛ ሰብአዊ ጉዳትን ያስከተሉ የተኩስ ልውውጦች እንደቀጠሉ ናቸው። የመከላከያ ሰራዊቱን በጎጃም 32 የፋኖ ኃይሎችን ገደልኩ ብሏል። ዝርዝሩ ተዘጋጅቷል። በኢትዮጵያ ጦርነት እያደረሰ ያለውን ጉዳት እየቆጠርን ነው አሉ አቶ ጀዋር መሐመድ። እርባና በሌላቸው ጉዳዮች ላይ የሀገሪቱ መንግስት የሚያፈሰውን ገንዘብ ማቆም ይገባዋል ሲሉም ገልጿል። ታደምጡታላችሁም። አሜሪካ ደርግ የወደቀበትን ዕለት እንደምትዘክር አሳወቀች። ኤምባሲዋ ለ2 ቀናት ዝግ እንደሚሆንም ገልጻለች። ዝርዝሩን ይዘናል። በኦሮሚያ ክልል ለተቃውሞ የወጡ ተፈታኝ ተማሪዎች ታሰሩ። ከነ ቤተሰቦቻቸው የታሰሩ ተማሪዎች እስካሁን እንዳልተፈቱም ተገልጿል። ሌላኛው ዘገባችን ነው። ኬንያ በሚቀጥሉት 2 ሳምንታት ውስጥ የፖሊስ ኃይሏም በሀይቲ እንደሚሰማራ አሳወቀች። በሌላ ዜና እስራኤል የዓለም ፍርድ ቤት ያስተላለፈውን ትዕዛዝ ውድቅ አድርጋለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ጊዜ ይሆንላችሁ። ፕሬዚደንት ኢሳያስ አፈወርቂ በኤርትራ ላይ ጦርነት ሊታወጅ ሴራ እየተጎነጎነ ነው አሉ። የጎረቤቶቻችን ወቅታዊ ሁኔታ ተጽዕኖ የሚፈጥርብን ነው ሲሉም ተናግሯል። ኤርትራ ውስጥ ለ30 ዓመታት የተካሄደው ጦርነት ተጠናቆ ኤርትራም ከኢትዮጵያ ተገንጥላ ሀገር የሆነችበት 33ኛ ዓመት በሚከበርበት ወቅት ፕሬዚደንት ኢሳያስ አፈወርቂ ባደረጉት ንግግር የዓለምን ፖለቲካን ለመተንተን ረጅም ደቂቃ ወስደው ተደምጧል። በተለይም አሜሪካን 30 ትሪሊየን ብድር ያለባት መሆኗን፣ ኔቶ ደካማና እየፈረሰ ያለ ተቋም መሆኑን፣ አሜሪካና ምዕራቡ ዓለም በተለይም ቻይናና ሩሲያን ከመገዳደር ሊቆጠብ እንደሚገባው፣ የአውሮፓ ህብረት ጠንካራ ለመምሰል የሚሞክር ደካማ ስለመሆኑና ተያያዥ ጉዳዮችን ሲያብራሩ ምን የተሰሙት። በአፍሪካ ቀንድ 33 ዓመት ሀገር የመራ ብቸኛ ፕሬዝደንት የሆኑትና ምክትል እንኳን የሌላቸው አቶ ኢሳያስ 78 ዓመታቸው ቢሆንም በሀገራቸው ስለሚኖረው ቀጣይ ፖለቲካዊ ሁኔታ ከመናገር ይልቅ ዓለምና ስርዓቱን በማጣጠል የነጻነት ቀናችን የሚሉትን ቀን አክብሯል። ትጥቅ ትግሉ ለምን አስፈለገ? አገር ከገነጠልን በኋላስ ምን አተረፍን? በቀጣይስ ምን ማድረግ አለብን? የሚሉ ጥያቄዎችን የሚመልስ ማብራሪያ ይሰጣሉ ተብሎ ቢጠበቅም እርሳቸው ግን ሩሲያና ቻይና ላይ በነ አሜሪካ የሚደርሰው ጫና እንዲቆም ሲጠይቁበት ነው የተደመጡት። በንግግራቸው ከደቡባዊ ቻይና ባህር እስከ ደቡብ አሜሪካ፣ ከአፍሪካ እስከ አውሮፓና ሰሜን አሜሪካ ያካለሉት አቶ ኢሳያስ በሌላ ጊዜ በዚህ ጉዳይ ላይ ሰፊ ማብራሪያ እሰጣለሁ ሲሉ በአስመራ ስቴዲየም ለተሰበሰቡ ኤርትራውያን ቀጠሮ ሰጥተዋቸዋል። የአባይ ተፋሰስና የአፍሪካ ቀንድ እንደዚሁም የቀይ ባህርና የባህረ ሰላጤው ጉዳይ በቀጥታ እኛን ይመለከታል ያሉት አቶ ኢሳያስ ከሁሉም በቀጥታ የሚመለከተን የፍልስጤም የነጻነት ትግል ነው ብሏል። ይህንን የነጻነት ተጋድሎ ያሉትን የፍልስጤምን ጉዳይ በቀይ ባህርና ባብል መንደብ ላይ ውጥረት ፈጥሯል ሲሉም ተናግሯል። የጎረቤቶቻችን ወቅታዊ ሁኔታ ተጽዕኖ የሚፈጥርብን ነው ያሉት ፕሬዚደንት ኢሳያስ ባለፉት 33 ዓመታት የተለያዩ ኃይሎች ሲያጋጩንና እንድንወረር ሲያደርጉን ነበር ብሏል። ጠቅላይ ያሏቸውን ኃይሎች በቀጠናችን ሌላ ዙር ጦርነት ለመቀስቀስ እያሴሩ ነው ሲሉም ተደምጧል። ሱዳን ጦርነት ውስጥ ናት። ሶማሊያም እንደዚሁ። እንደ ኬንያ ካሉ ሀገራት ደግሞ ፕሬዚደንቱ መልካም የሚባል ግንኙነት ነው ያላቸው።
እናም የቀጠናው ጠቅላይ ኃይል ሲሉ የጠሩትና ለጦርነት እያሴረ ነው በሚል የገለጹት የቱን ነው የሚለውም ማን እንደሆነ በግልጽ አይናገሩት እንጂ የጠቆሙ ግን ይመስላል። ሁሉንም ጎረቤቶቻቸውን በመውረር የሚታወቁትና አንድም ጊዜ በየትኛውም ጎረቤት ሀገር ወረራ ተፈጽሞባቸው የማያውቁት ፕሬዚደንት ኢሳያስ ካሁን በፊትም ወረራ ነበር፣ አሁንም ተንኮል እየጎነጎኑ ነው፣ ሌላ ጦርነት የማወጅ ሴራቸው የአደባባይ ምስጢር ሆኗል ብለዋል። ለመውረር እየተዘጋጀ ነው ያሉትን አካል በስም ያልጠቀሱት ፕሬዚደንት ኢሳያስ ዝርዝሩ በወቅቱ ይገለጻል፣ ለመከላከል እንዘጋጅ ብሏል። በአስመራ ስቴዲየም በተከበረው በዚህ በዓል ላይም በርካታ አዛውንት የኤርትራ ባለስልጣናትና የጦር ጀነራሎችም ታድሟል። የብልጽግናው መንግስት በዩኒቨርሲቲዎች የወታደር ቅጥር ማስታወቂያ ማውጣቱ ተሰማም። በአዲስ አበባ ዙሪያ ሸገር ሲቲ የተለያዩ አካባቢዎች የሚመዘገቡ ወጣቶች መጥፋታቸውን ተከትሎ ሚሊሻዎች አስገዳጅ ምልመላዎችን እንዲያደርጉም ታዟል። በእርግጥም አሁን የኢትዮጵያ ወጣቶች የተፈጠረላቸው የስራ ዕድል ውትድርና መሆኑን የሚያሳዩ በርካታ ማስረጃዎች አሉ። በጉልበት ስራ ላይ የተሰማሩ ወጣቶች እየታፈሱ ወደ ማሰልጠኛ ጣቢያዎች ሲጋዙ ሰንብቷል። በግዳጅ ከሚደረጉት ምልመላዎች ለማምለጥም ገንዘብ የከፈሉ ወላጆች በርካታ ናቸው። በአብነት በምዕራብ ሐረርጌ ጭሮ ደግሞ በመቶዎች የሚቆጠሩ ወጣቶች ወደ ወታደራዊ ስልጠና ሊወሰዱ ታጉረው እያለም ድንገት ጥቃት ተከፍቶ እንዲበተኑ መደረጋቸውን መዘገባችን ይታወሳል። በአዲስ አበባ የወጣውን ማስታወቂያ ተከትሎ የተመዘገቡ ወጣቶች 100 እንኳን አይሞሉም ይላሉ አንድ የከተማው የጸጥታ ዘርፍ ባልደረባ። በዙሪያ ባለው ሸገር ሲቲ ደግሞ ለሰራዊቱ ምዝገባ ከፍተኛ ቅስቀሳ የሚደረግበት ሆኗል። ነገር ግን የታሰበውን ያክል ውጤት ሊያመጣ ባለመቻሉም የሚሊሻ አባላትና አመራሮች ጭምር በኮታ ወጣቶችን እንዲያስመዘግቡ ታዟል። ያን ማድረግ ሳይችሉ ከቀሩ ግን እነርሱ ወደ ሰራዊቱ እንደሚላኩ ተነግሯቸዋል። ባለፉት ዓመታት ጦርነቶች በመቶ ሺዎች ወታደሩን በተለያዩ ደረጃዎች ያጣው መንግስት አሁን ደግሞ መመገብ በተሳነው ዩኒቨርሲቲዎች ውስጥም የውትድርና ምልመላ ማስታወቂያዎችን አውጥቷል። ሀረማያ ዩኒቨርሲቲ፣ ዲላ ዩኒቨርሲቲ፣ ሌሎችም ከፍተኛ የትምህርት ተቋማትም እነዚህን የጸጥታ አካላትን ተቀላቀሉ የሚል ማስታወቂያ ተለጥፎላቸዋል። እነዚህ ዩኒቨርሲቲ ተማሪዎች በቀን በሚመደብ 22 ብር ተመግበን መዋል አልቻልንም የሚል ድምጽ እያሰሙ በሚገኝበት በዚህ ወቅት የተለያዩ መስፈርቶች ወጥቶላቸው ሰራዊቱን ይቀላቀሉ ዘንድ አማራጭ ቀርቦላቸዋል። ይፋዊ አይሆን እንጂ ሁሉም ነገር ወደ ጦር ግንባር ያለ የሚመስለው አገዛዙም በርካታ ሚሊዮን ዶላሮችን አውጥቶ ጦር መሳሪያዎችን እየሸመተም ወጣቶችንም ለእርስ በርስ ጦርነቶች እየመለመለ ቀጥሏል። የትግራይ ኃይሎች ባላማጣ አቅራቢያ ከሚገኙ ሁለት መንደሮች እንዲወጡ መወሰኑን አቶ ጌታቸው ረዳ ገለጹ። ይህንን ያደረግነው ከአማራ ክልል ብልጽግናና ከፌዴራል መንግስቱ ጋር የተፈጠረውን መግባባት መሰረት አድርገን ነው ብሏል። አቶ ጌታቸው ባሰራጩት መልእክት የትግራይ ኃይሎች የሚል ቃልን ነው የተጠቀሙት። ከዚህ በፊት የጊዜያዊ አስተዳደሩ ሰዎች በተለይም በአካባቢው ከተፈጠሩ ግጭቶች ጋር በተያያዘም የአካባቢው ሚሊሻዎች ጋር የተደረገ ስለመሆኑ ሲገልጹ ነበር። አሁን አቶ ጌታቸው የትግራይ ክልል ጊዜያዊ አስተዳደር ባላማጣ ከተማ አቅራቢያ የሚገኙትን ገርጃለና በቅሎ ማነቂያ በተባሉ ቦታዎች ተሰማርተው የነበሩ የክልሉ ኃይሎችን ከአካባቢው ለቀው ለማስወጣት ስለመወሰናቸው ጠቅሷል። አስተዳድሩ ከዚህ ውሳኔ ላይ የደረሰው ከቀያቸው የተፈናቀሉ የትግራይ ተወላጆች ወደ ነበሩበት ይመለሱ ዘንድ ለማድረግ ነገሮችንም ለማቃለል ነው በማለት ነው የተናገሩት። ይህንን ያደረግነው ደግሞ ጊዜያዊ አስተዳድሩ ከፌደራል መንግስትናም ከአማራ ክልል አስተዳደር ጋር የደረሰበት መግባባትን ለማክበር ነው ይላሉ። ምንም እንኳን በልሳናቱ በኩል ህወሓትን እንደ ወራሪ ወዘተ ሲገልጽ ቢደመጥም የአማራ ክልል የብልጽግናው መንግስት ግን በመቀሌም ይሁን በአዲስ አበባ በተደረጉ የብሔራዊ ኮሚቴው ስብሰባዎች ላይ ስምምነት ላይ መድረሱ የሚታወቅ ነው። የአማራና የትግራይ ክልሎች የበላይ አመራሮች የተካተቱበት ብሔራዊ ኮሚቴም ባሳለፍነው መጋቢት ወር አጋማሽ ገደማ ካደረገው ስብሰባ በኋላም በ15 ነጥቦች ላይ ከመግባባት ላይ መድረሱ ይታወሳል። ይህ ብሔራዊ ኮሚቴ መግባባት ላይ ከደረሰባቸው ጉዳዮች መካከል አንዱ የተፈናቃዮች አጀንዳ ነው። ከ2 ወር ባልበለጠ ጊዜ ውስጥ እንዲፈጸም በብሔራዊ ኮሚቴው እቅድ ከተያዘላቸው ጉዳዮች መካከልም ተፈናቃዮች ወደ ቀደም አካባቢያቸው ይመለሳሉ የሚለው ቀዳሚ ስራ እንደሆነም በመጋቢቱ ስብሰባ ላይ ከስምምነት ተደርሶበታል። በዛ ስብሰባ ላይ ሁሉም ተፈናቃይ ያለ ቅድመ ሁኔታ እንደሚመለስ፣ በወንጀል የሚጠረጠር ካለም በሂደትና በማስረጃ ፌዴራል መንግስቱ የሚከታተለው ስለሚሆን ወደ ቀዬው ከመመለስ የሚያስተጓጉል ምክንያት እንደማይኖር በስብሰባው ላይ ከመግባባት መደረሱ መዘገቡም አይዘነጋም። ጀነራል ታደሰ ወረደ ከሰሞኑ በመከላከያ ሰራዊቱ በኩል በስምምነቱ መሰረት የማስፈጸም ችግር እንዳለ ተናግረው ነበር። አሁን አቶ ጌታቸው በመሆኒና አላማጣ መካከል ከሚገኘው ከገርጃለና በቅሎ ማነቂያ ኃይላችንን አስወጥተናል ሲሉ ተናግሯል። ይህንን ያሉት ደግሞ የትግራይ ኃይሎች ትናንት ባላማጣ ከተማ ሲንቀሳቀሱ ታይተዋል በተባለ ተመሳሳይ ዕለት ነው።
በአማራ ክልል የተለያዩ አካባቢዎች ጠንካራ ዘመቻዎች በመንግስት ኃይሎች በኩል መከፈታቸው ተሰማም። በጎጃም በስድስት አካባቢዎች ውጊያዎች ሲደረጉ፣ በጎንደር ማዕከላዊና ደቡብ ጎንደር ቀጠና ደግሞ ከፍተኛ ሰብአዊ ጉዳትን ያስከተሉ የተኩስ ልውውጦች እንደቀጠሉ ናቸው። የመከላከያ ሰራዊቱ በጎጃም ቀጠና 32 የፋኖ ኃይሎችን ገደልኩ ብሏል። በክልሉ ቦታና ጊዜያቸውን እየቀያየሩ የቀጠሉት ውጊያዎች 10 ወራትን ያሳለፉ ሲሆን የታወጀው የአስቸኳይ ጊዜ አዋጅ ሊጠናቀቅም የቀናት እድሜ ብቻ ነው የቀረው። ለዚህም ይመስላል በክልሉ በርካታ ስፍራዎች ላይ የፋኖ ኃይሎች ይገኙባቸዋል በተባሉ አካባቢዎች ላይ ሰራዊቱ የሚሰነዝረው ጥቃት የተጠናከረው። እንዲያም ሆኖ እነዚህ ውጊያዎች ለከፋ ሰብአዊ ጉዳት ሁለቱንም ተፋላሚ ኃይሎችን ከመዳረግ የዘለለ ውጤት አላመጡም። ከሰሞኑ በላሊበላ ዙሪያም፣ በደቡብ ጎንደር አርብ ገበያና ገላውዴዎስ፣ በጎጃም ሜጫ እንደዚሁም አዊ ጃዊ አካባቢዎች የተገደሉ ኃይሎችን በመቶዎች የሚቆጠሩ ናቸው። የመከላከያ ሰራዊቱ በይፋዊ መግለጫው በመራዊ ወረዳ ብራቃት እስከ ሪማ አካባቢዎች ብቻ 32 የፋኖ ኃይሎችን ገደልኩ ብሏል። የፋኖ ኃይሎች ደግሞ በጎጃም ቀጠና ስድስት አውደ ውጊያዎች ላይ ማለትም ብራቃትና ገርጨጭ፣ አዲስ ቅዳምና ጃዊ፣ በሜጫና ዳንግላ አካባቢዎች በመቶዎች የሚቆጠሩ የመንግስት ኃይሎችን ገድለናል ሲሉ ነው ያሳወቁት። በኢትዮጵያ ጦርነት እያደረሰ ያለውን ጉዳት እየቆጠርን ነው አሉ አቶ ጀዋር መሐመድ። እርባና በሌላቸው ጉዳዮች ላይ የሀገሪቱ መንግስት የሚያፈሰውን ገንዘብ ማቆም ይገባዋል ሲሉም ገልጿል። ከጥቂት ቀናት በፊት የጠቅላይ ሚኒስትሩን ሜጋ ፕሮጀክቶች ማለትም መናፈሻና መዝናኛዎችን ያብጠለጠሉት አቶ ጀዋር መሐመድ የሀገሪቱን ጥልቅ ችግር በፓርክ መሸፈን አይቻልም ብለው ነበር። አሁን ደግሞ ጦርነት ያደረሰብንን ኪሳራ እየቆጠርን ነው ይላሉ። የእርስ በርስ ጦርነቶች እያደረሱብን ነው ያሉትን ጉዳት መዘርዘራቸውን ሲቀጥሉም በኢትዮጵያ ከሶስት ህጻናት አንዱ ትምህርት ቤት አይሄድም ሲሉ ያስታውሳሉ። ዩኒሴፍ በኢትዮጵያ 9 ሚሊዮን የሚጠጉ ህጻናት ትምህርት ቤት አልገቡም ሲል ያሳወቀውም ከትናንት በስቲያ ነው። አቶ ጀዋር መሐመድ አስታውሶ ባለፉት 8 ወራት የመንግስት ወጪ ካገኘው ገቢ 140 ቢሊዮን ብር ይበልጣል። በሚቀጥለው ዓመትም በከፍተኛ የትምህርት ተቋማት አንድም የካፒታል ኢንቨስትመንት እንደማያከናውን አሳውቋል። ይህ የጦርነት ኪሳራችን አንድ ክፍል ነው በማለት ይቀጥላሉ። ሰሞነኛ መረጃዎችን በማያያዝም በትምህርትና ጤና ተቋማት ላይ እየደረሰ ያለውን ተጽዕኖ ያብራራሉ። በወላይታ የመንግስት ሰራተኞች የ3 ወራት ደሞዝ የሚከፍላቸው አጥተው እየተራቡ ነው። የጦርነት ኪሳራችንን እየቆጠርን እንቀጥላለን ሲሉም ያነሳሉ። በርካታ ዩኒቨርሲቲዎች ተማሪዎቻቸውን መመገብ ያቃታቸው የፋይናንስ ቀውስ ውስጥ ናቸው። በደቡብ ኢትዮጵያ ክልል የኮሌጅ ተማሪዎች የቀን ሰራተኞች ሆኗል። የዕለት ጉርሳቸውን ለማግኘት አማራጭ በማጣት የጦርነት ዳፋው መገለጫም ይህ ነው ሲሉ ይቀጥላሉ ፖለቲከኛው። በዲላ 18 ወራት ደሞዝ ያልተከፈላቸው የጤና ባለሙያዎች መኖራቸውንም አስታውሷል። በመሬት ላይ ያለው ነባራዊ ሁኔታ ደግሞ ከዚህም የባሰ ነው። ጦርነት የፈጠረው የመሰረተ ልማት ውድመት፣ የኢኮኖሚ መዛባት፣ በንግድና ኢንቨስትመንት ላይ የፈጠረው ጫናም የሚገመትም አይደለም ሲሉም ጠቅሷል። የኦፌኮ ሰው ከጥቂት ወራት በፊት አሁን ስለ ሰላም ያወራሉም፣ የብልጽግና ሰዎችና ጀነራሎች እኮ ሰላም ይፈልጋሉ ብለዋቸው የነበሩት የሀገሪቱ መሪዎችንም ጦርነት ያቆሙ ዘንድ አሁን ሲጠይቁ ታይቷል። በጦርነቶች የደረሰብን ሰብአዊ ጉዳትም ከግምት በላይ ነው ሲሉ ያነሳሉ። ብቸኛው መንገድ ጦርነት ማቆም ነው ሲሉም ይመክራሉ። አቶ ጀዋር አሁን በኢትዮጵያ ብሔራዊ ምክክር ለማድረግ የሚያስችል ነባራዊ ሁኔታ የለም ሲሉ ከቀናት በፊት መግለጻቸውም የሚታወስ ነው። አሜሪካ ደርግ የወደቀበትን ዕለት እንደምትዘክር አሳወቀች። ኤምባሲዋ ለ2 ቀናት ዝግ እንደሚሆንም ይፋ አድርጋለች። የደርግ ስርዓት አክትሞ ኢህአዴግ ወደ ስልጣን የመጣበት የግንቦት 20 ቀን በደማቅ ስነ ስርዓቶች ሲከበር ቆይቷል። ለ2 አስርት ዓመታት ለተሻገረ ጊዜም የኢህአዴጉ ሰው ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን በመጡ የመጀመሪያዎቹ ዓመታት የግንቦት 20 ቀንን በተመለከተ ተከታታይ መግለጫዎችን ያወጡ ነበር። ግንቦት 20ን የኢትዮጵያ ማህበራዊና ፖለቲካዊ እንደዚሁም ኢኮኖሚያዊ መልክዓ ምድርን የቀየረ ዕለት ነው በሚል እምነት ያላቸው ጠቅላይ ሚኒስትሩም ግንቦት 20ን ማክበር ለሁላችንም የሚበጅ ነው ሲሉም ነበር ከ4 ዓመታት በፊት ባወጡት መግለጫ ላይ የጠቀሱት። እንዲያም ሆኖ ከቅርብ ጊዜ ወዲህ ያ የተቀየረበት ሁኔታ ተፈጥሯል። እንዲያውም በቅርቡ የግንቦት 20 ቀንን ከካሌንደር ያወጣል የተባለለት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ የሚታወስ ነው። አሜሪካ ትናንት ያወጣቸው መግለጫ ግን የደርግ ውድቀት ዕለት የሚዘከር ነው ብላለች። በሚቀጥለው ሰኞና ማክሰኞ የአሜሪካ ኤምባሲ ዝግ ይሆናልም ነው ስትል የገለጸችው። ሰኞ በግዳጅ ላይ የተሰዉ የአሜሪካ አርበኞች መታሰቢያ በዓልን ትዘክራለች። ማክሰኞ ግንቦት 20 ደግሞ የደርግ መንግስት የወደቀበትን ቀን ምክንያት በማድረግ ሙሉ ቀን ኤምባሲው ተዘግቶ እንደሚውልም አሳውቃለች።
በኦሮሚያ ክልል ተቃውሞ የወጡ ተፈታኝ ተማሪዎች ታሰሩ። እንደ አዲስ በተዋቀረው የምስራቅ ቦረና ጎሮ ዶላ ወረዳም በዘንድሮ የትምህርት ዘመን በወጉ ትምህርት ባለመሰጠቱም የስድስተኛና ስምንተኛ ክፍል ብሔራዊ ፈተና እንፈተንም ያሉ ተማሪዎች ናቸው ለእስር የተዳረጉት። ተማሪዎችና የተማሪ ቤተሰቦች ዘንድሮ ከዞን መዋቅር ተቃውሞ ጋር ተያይዞ በወረዳው የመማር ማስተማር ሂደቱ እምብዛም እንዳልነበር ይናገራሉ። በዚህ አካባቢ ተማሪዎች እንደሚሉት በአካባቢያቸው በነበረው አለመረጋጋት ሁኔታም ዓመቱን ሙሉ ለተማሪዎች በቂ ትምህርት ባለመሰጠቱ ከነ ቤተሰቦቻቸው ተማሪዎቹ ለፈተና እንዳይቀመጡ የወረዳውን የመንግስት አካላት ቢወተውቱም ባለስልጣናቱ ጥያቄያቸውን አልተቀበሉም። እናም ከትናንት በስቲያ ተማሪዎቹ ለፈተናው እንዲመዘገቡ ቅጽ እንድትሞሉ በመባሉም ብርቱ ሁከት ተፈጥሮ በርካቶች መታሰራቸው ተነግሯል። እንደ አስተያየት ሰጪዎች ገለጻም በወቅቱ የታሰሩ ከ10 በላይ ተማሪዎችና የተማሪ ቤተሰቦች እስከዛሬ አልተፈቱም። ተማሪዎቹ ለፈተናው እንዲቀመጡ የኃይል ጫና ይደረጋል የሚሉት ተማሪዎቹም በአመቱ የተሰጠው ትምህርት እጅግ ውስን መሆኑ የተማሪውን ዝግጅት አነስተኛ በማድረጉ ሂደቱ ተቃውሞ ገጥሞታል ነው ያሉት። ጉዳዩን በተመለከተ የኦሮሚያ ክልል መንግስት ምላሽ አልሰጥም። አቶ ሽመልስ አብዲሳ ከዚህ በፊት በጨፌ ወደዳችሁም ጠላችሁም የአስተዳደር መዋቅሩን ትቀበላላችሁ ሲሉ መዛታቸው ግን የሚዘነጋ አይደለም። የኦሮሚያ ክልል ከአንድ ዓመት በፊት አዲስ መዋቅሩን ሲያስተዋውቅ ምስራቅ ቦረና ብሎ ከጉጂ፣ ቦረናና ባሌ ዞኖች የተወሰኑትን ወረዳዎች አንድ ላይ በማምጣት የመሰረተው አዲስ ዞን ጠንካራ ተቃውሞ ማስተናገዱም ይታወሳል። በዚህም ከጉጂ ዞን ወደ ምስራቅ ቦረና በተዋቀረው ጎሮ ዶላ ወረዳ ዓመቱን በሙሉ በነበረው ተቃውሞ ትምህርትን ጨምሮ በርካታ የመንግስት ተቋማትና መስሪያ ቤቶች ስራቸውን ሲያስተጓጉሉ ከርመዋል። ኬንያ በሚቀጥሉት 3 ሳምንታት ውስጥ የፖሊስ ኃይሏን በሀይቲ እንደምታሰማራ አሳወቀች። ናይሮቢ በሀይቲ የቀጠለው ወንጀልን ለመከላከል 1000 ኃይሏን ለመላክ ቃል ገብታለች። በፈረንጆቹ 2021 የሀይቲ ፕሬዚዳንት ጆቬኔል ሞይስ መገደልን ተከትሎ የተቀሰቀሰው የቡድን ወንጀል፣ ግድያ፣ ዝርፊያና ሌሎችም ወንጀሎች ርዕሰ መዲናዋን ፖርት ኦ ፕሪንስን የወንጀል ማዕከል አድርጓታል። ኬንያም በሀይቲ በአደገኛ ሁኔታ የጨመረውን የቡድን ወንጀል ለመከላከል ከሀገራት የተውጣጣውን የፖሊስ ኃይል ለመምራት እየተጠበቀች ነው። ሀገሪቱ ወደ ስፍራው እልከዋለሁ ያለችው የፖሊስ ኃይል ተልእኮም በተለያየ ጊዜ ሲራዘም ቆይቷል። ከአንድ ዓመት በፊት የፖሊስ ኃይሏን ወደ ስፍራው ለመላክ ቃል የገባችው ናይሮቢም እስካሁን ያለችውን መተግበርም አልቻለችም። ፖሊሶቹ ለመጨረሻ ጊዜ በሀይቲ ይደርሳሉ ተብሎ የተጠበቀው ባሳለፍነው ሐሙስ ነበር። ከሰሞኑ በአሜሪካ ይፋዊ የስራ ጉብኝት ሲያደርጉ የነበሩት ፕሬዚደንት ዊሊያም ሩቶም ከአሜሪካው ፕሬዚደንት ጆ ባይደን ጋር ከመከሩባቸው ጉዳዮች መካከልም በሀይቲ ያለውን ወቅታዊ ሁኔታና የኬንያ ፖሊሶች በስምሪታቸው ስለሚኖራቸው ሚና የተወያዩበት ይገኝበታል። ከ15 ዓመታት ወዲህ በአሜሪካ ይፋዊ ጉብኝት ያደረጉት የመጀመሪያው የአፍሪካ መሪ የሆኑት ሩቶም በብድር እፎይታ፣ በኢኮኖሚ ኢንቨስትመንት እንደዚሁም በሱዳን ጉዳይ ከነጩ ቤተ መንግስት አለቃ ጋር መክሯል። ይህ በእንዲህ እንዳለ የኬንያ ከፍተኛ ፍርድ ቤት የተቃዋሚ ፓርቲዎች የሩቶ መንግስት የፖሊስ ጦሩን ወደ ሀይቲ የመላክ ህጋዊ መሰረት የለውም በሚል ያቀረቡትን ክስ ለመመልከት በሚቀጥለው ሰኔ 2 ቀጠሮ ይዟል። በጉዳዩ ላይ ጥያቄ የቀረበላቸው ዊሊያም ሩቶም ሀገራቸው ሰላም አስከባሪ ኃይል ስታሰማራ ይህ ለመጀመሪያ ጊዜ አለመሆኑን ጠቅሰው ሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በ15 የዓለም አቀፍ የሰላም ማስከበር ተልእኮዎች ላይ እየተሳተፍን ነው ብሏል። ከሰሞኑ ከኔቶ አባልነት ውጭ ያለችው ሌላኛዋ የአሜሪካ አጋር በመሆን የተካተተችው ኬንያ አሜሪካ በቀጠናው በሚኖራት የተለያዩ የሰላም ማስከበር ተልእኮዎች ላይ አጋር ስትሆን ይህም ዘመናዊ የአሜሪካ የጦር መሳሪያዎች ባለቤት እንድትሆን የሚያደርጋት ነው ተብሏል። እስራኤል የዓለም አቀፉ ፍርድ ቤት ያስተላለፈውን ትዕዛዝ ውድቅ አደረገች። ፍርድ ቤቱ እስራኤል በጋዛ ያሉ ሁኔታዎችን የሚያሻሽል እርምጃ እንድትወስድ ካዘዛት ወዲህም በፍልስጤም ጋዛ ያሉ ሁኔታዎች እየተባባሱ ነው ብሏል። የአይሲጄ ውሳኔ እስራኤል በጋዛ እያካሄደች ባለው ጦርነት እየደረሱባት ካሉት ተከታታይ ጫናዎችና ዓለም አቀፍ መገለል ካደረሱባቸው እርምጃዎች ውስጥ የቅርብ ጊዜው ነው። የፍርድ ቤቱን ውሳኔ ያነበቡት የፍርድ ቤቱ ፕሬዚዳንት ኑዋፍ ሳሌም እስራኤል በጋዛ ያሉ ሁኔታዎችን የሚያሻሽል እርምጃ እንድትወስድ ፍርድ ቤቱ ካዘዛት ወዲህ በፍልስጤም ጋዛ ያሉ ሁኔታዎች እየተባባሱ ነው ይላሉ። የእስራኤል መንግስት በራፋ የሚያካሄደውን ወታደራዊ ዘመቻ በአስቸኳይ ማቆምናም በፍልስጤሙ ታጣቂ ቡድን ላይ ውድመት ሊያስከትል የሚችል ጥቃትን ጨምሮ ማንኛውንም እርምጃ ከመውሰድ መቆጠብ አለባትም ይላሉ ሳሌም። በጋዛ እያደረገች ያለውን ዘመቻ ራስን የመከላከል እርምጃ ነው የምትለው እስራኤል ግን የሚቀርብባትን የዘር ማጥፋት ክስ አትቀበለውም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች የሚለውን የደቡብ አፍሪካን ክስም ሀሰተኛ፣ አናዳጅ እና የሞራል ተቀባይነት የሌለው ሲል ውድቅ አድርጎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።